2 ሳምንት በፊት የተነሳው ጥንስስ ምን ነበረ? እንግዲህ እንደምንሰማው ከሆነ በሆነ ሼኪ እንደገደሉ፣ ከዛ በፊት ደግሞ የሆነ ጭቅጭቅ እንደነበረና በሽማግሌ እንደተቋጨ፣ ከዛ በኋላ በሽምግልና ከተቋጨ በኋላ ኃይሉ መጥቶ ይሄን ንብረት እንዳወደመን የሚባለው፣ ይሄ ነገር የዛን ሰዓት የተፈጠረ ችግር ነው ወይስ መጀመሪያ ላይም ቀንን እየጠበቁ ወይንም ደግሞ የሚመቻቸውን atmosphere እየፈጠሩ ነበረ? ምክንያቱም ይሄ የአማራ ልዩ ኃይል ሲደራጅ የራሱ ultimate goal አለው። ምክንያቱም የነ አሳምነው ጽጌ አሟሟት፣ እዛ ጋር የነበሩ team ኦች በተለይ አማራኒዝም የሚለውን narrative እንዴት አድርገው አጉልተው በየገኙት አጋጣሚ አክቲቪስቶችም እያነሱ ያሉት ሁኔታ ነው ያለው። ከዛም አልፎ ደግሞ በቅርብ ጊዜ የነሱ meeting inbox ላይ በብዙ ፌስቡክ ላይም ሲሄድ ነበረ እና ይሄ ነገር አደረጃጀቱ የሚመስለው ቀጥታ የአማራኒዝም የሚል የሆነ radicalist እየተፈጠሩ እንዳሉና በዛ አካባቢ ያሉትን ሰዎች በተቻላቸው መጠን eliminate አድርገው በኢትዮጵያዊ ሽፋን እየተሰራ ያለበት ሁኔታ in fact በዚህ 2 ሳምንት ውስጥ በጣም exhaustively ጎልቶ የሚታይ ነገር ነው የምናየው። ይሄ ለብዙ ብዙ ሰዎች የሚሉት አጋጣሚውን አግኝተው ተጠቀሙ ነው እየተባለ ያለው። ምናልባት ይሄ ግጭት ከዚህ በፊትም በአማራ ማህበረሰብና በወሎ ኦሮምኛ ተናጋሪ ማህበረሰብ ግጭት ተነስቶ ሊሆን ይችላል። በባህል በአገር ሽማግሌዎች ይፈታ ነበረ። አሁን ግን በአገር ሽማግሌዎች የተፈታው ነገር ለምንድን ነው እንደዚህ ገዝፎስ የወጣው? ከዛስ በኋላ የፌዴራል መንግስት ጣልቃ ገብነቱ እስከምን ድረስ ነው? የሆነ እልባት ያገኘው ነገር አለው ወይ? ጣልቃ ገብቶ ችግሩን ሊፈታ የቻለበት ሁኔታ ነበረ ወይ? ምክንያቱም አሁን ማህበረሰቡ ከዛ ቦታ ላይ ሸሽቶ ወደ ሌላ ሀገር እንደሄደ ነው የሚነገረው። ግማሹ ወደ street ላይ መንገድ ላይ እንደወጣ ነው የሚነገረው። እና በፊት ከነበረው ባህል ወይም ከፊት ከነበረው ልምድ እንደዚህ አይነት ችግር ሲፈጠር የሀገር ሽማግሌ ካስታረቀ በኋላ ነገሩ እዛ ጋር ይቆራል። አሁን ግን ገዝፎ የወጣው እንዴት ነው? ምክንያቱም ይሄ እንድናነሳ የሚያደርገን የአማራ አክቲቪስቶች ወይም ደግሞ የአማራ ሚዲያዎች የሚያነሱት ነገር አለ። አንደኛ በኦነግ ሸኔ ታርጋ እየተለጠፈ ምክንያትን በምክንያት በመሸፈን፣ ሁለተኛ ደግሞ ምናልባትም ይሄን ነገር ደጋግሜዋለሁ፣ የሆነ መጽሐፍ የኢትዮጵያዊ ተጠሪ ማን ነው የሚል መጽሐፍ ላይ እየተተረከ የነበረው ነገር አለ እና እዛ ጋር የተጻፉት ነገሮች more አሁን ካለው ነገር ጋር more modify እንዲያደርገው ያደረገ ነገር ነው የሚታየው። ምክንያቱም አሁን ከ2 ሳምንት በፊት ከተፈጠረው incident በኋላ ያለው ነገር እየከፋ እየከፋ አጋጣሚውን አድርጎ የሆነ ያበጠ ነገር ትንሽ ነገር ሲያገኝ እንደሚፈነዳይ ነገር የተዘጋጀ ነገር ነው የሚመስለው። እና በፊት በሀገር ሽማግሌ ሲፈታ የነበረው አሁን በአገር ሽማግሌ ተፈቶ ለምንድን ነው እስካሁን ድረስ እልባት ያላገኘው? የፌዴራል መንግስት ውስጥ ጣልቃ ገብነት ውስጥ እስከምን ድረስ ነው? ሊፈታው አልቻለም ወይ? እድሉ ልስጥህ አልዮ።
Okay፣ እዚህ ጋር I don't እንዴት መግለጽ እንደምጀምር ማለት ነው። እንዴት ነው የተጀመረው? ከአሁኑ ልተወውና 2018 ላይ ያለው በአገር ውስጥ ያለውን ፖለቲካ ላይ የአማራ አክቲቪስቶች፣ የአማራ ፖለቲከኞች እኛ የምንፈጥረው የምንከተለው ስትራቴጂ ዲፕሎማሲያዊና ንግግር ሳይሆን ረብሻና መጮህ ነው ብሎ ተናግረዋል። ዋልታ ላይ አንድ የሆነ አንድ አክቲቪስታቸው ሲናገር ሰምቻለሁ። ፌስቡክ ላይ ብዙ የሚጽፉ አይቻለሁ፣ ብዙ የሚናገሩ አይቻለሁ። ረብሸን ሌላውን አስተጓጉለን ያ ነው ስትራቴጂያቸው። ስንከታተላቸው ያ ነው እየታየ ያለው። ለምሳሌ ወሎ ላይ 2018፣ okay፣ ነገር ተፈጠረ። 2019 ኤፕሪል ላይ ምን ተፈጠረ? I don't know፣ ብዙ ሰዎች ይሄ ነገር አተኩሮ አይተውታል፣ አላዩትም፣ አላውቅም። አሁንም የዛ አይነት ክስተት ተፈጽሟል። ከረዩ ላይ ታች ማለት ነው ተኩስ ተጀመረ። እኛ ጋር ተኩስ ተጀመረ። የባለፈውም ያሁኑ የተጀመረው ነገር ምንድን ነው? ከዚህ ከደብረ ብርሃን ያለው እስከ ለገጣፎ ራሳቸውን የመስፋፋትና የዛ አካባቢ ኦሮሞን displace የማድረግ already ጀምረውታል። የዛ አይነት ስራ ማለት ነው። በከረዩና በወሎ በጂሌ መካከል ራሳ የሚባል ሰፊ ቦታ አለ። ያ ድሮ ከረዩና ወሎን bridge የሚያገናኝ bridge ነው። በ1960ዎቹን በ50ዎቹ በኃይለስላሴ እነዛ ሸዋ እስር ቤት አለ፣ ወንጀለኛው ነፍሰ ገዳው ምናምን እዛ ቦታ settle እንዲያደርግ አድርጎ ሁለቱም bridge መሀል ገብቶ block ያደረገው ነው።
ከወሎ ላይ ኦሮሞን አንስተን እንጠርገዋለን ሲሉ ከዛን ሰው ጠርገው ከረዩን ጠርገው በአዳማ መጥተው አዲስ አበባን ወይም ፍንፍኔን ይዘው ሰላሌ ምናምን ሸዋ እንትን ብለው ወይ የራሳቸው አገር መመስረት ነው ወይ ሰፊ ግዛት መስርቶ ሌሎቹ እየረገጡ ነው። ከዚህ ውጭ የተለየ ስትራቴጂ የላቸው። አላማቸው ይሄ ነው። ሁሉም ሰው ሊያውቀው የሚገባ ነገር ነው። የዛ ጊዜ ምን ተጀመረ? 2019 ላይ ምን ተጀመረ? ማነው አሳምነው ጽጌ እንዳለው የዛሬ በ1912ዎቹ 14ዎቹ ማነው በ14ኛው ክፍለ ዘመን የዛሬ 500 ዓመት የገጠመን ችግር ነው እየገጠመን ያለው አለ። ያ ከማን ነው ከእንግዲህ ከታሪኩ ከምናምኑ ጋር ከእምነትም ጋር የተያያዘ ነገር ነው ማለት ነው። በዛ መጡ። Okay፣ ያ ችግር ደረሰ። እንደዛው ሳይበርድ ቆየ። አንድ ነገር እዚህ ጋር ላንሳ። ሁሉም ይሄን ነገር special የዛ አካባቢ ሰዎች ሸማግሌዎች እዛ አካባቢ ያለው ችግር አንድ ትልቅ ገበያ አለ እዛ ቦታ ላይ ሰንበቴ ገበያ ላለፉት 3 ዓመታት ተስተጓጉሏል። ያ ገበያ በአገሪቱ ውስጥ ትልቅ ገበያ ከሚባለው አንዱ ነው። ተጠቃሚው ማን ነው? ከታች ከከረዩ አንስቶ እስከ ትግራይ ነው። ወደ ስንት ኪሎ ሜትር ይሆናል? ቢያንስ ወደ 500 እና ከዛ በላይ ኪሎ ሜትር ነው። ደገኛው ከላይ ገብሱን፣ አሽኩቲውን፣ ወይራውን፣ ባቄላውን፣ አተሩን ይዞ ይመጣል፣ ይሸጣል እዛ ገበያ ላይ ማለት ነው። ኦሮሞ ማሽላውን እዛ ቆላ ላይ ማምረት ይዞ ይመጣል። አፋሩ ግመሉን፣ ሰንጋውን የተለያየ ነገር ይመጣል። ይሻሻጥና ተገበያብቶ ሁሉም ወደ ቤታው ይሄዳል። ለ3 ዓመት ያ ቦታ የለም ገበያ። ማን የተጎዳው? እዛ ከጎጃምና ከጎንደር ጃስ ብሎ የሚለው አይደለም። እዚህ ለወሎ ለከሚሴ ዞን ለወሎ በአጠቃላይ የሚያዋስነው እዛ ከአማሮች ናቸው። ሁሉም affected እየሆነ ነው። ስለዚህ please እጃችሁን አውጡና ቢቻል ልዩ ኃይላችሁ ሙሉ በሙሉ ከዛ አካባቢ አውጡ። ምንም ችግር ስለ ሰላም ስለሆነ አውጡና የምታደርሱበት ቦታ አድርሱ ነው የኔ መልእክቴ ማለት ነው። ህዝቡን ተውትና ህዝቡ መክሮ ተነጋግሮ ከሁለቱ በኩል ያሉ ሸማግሌዎች አሁን ሸዋሮቢት አካባቢ የዛ ነገር ተሰማን ነው ተጀምሯል፣ እየተቆጨ ነው ህዝቡ እየተቆጨ ሸማግሌዎች እንቅስቃሴ ጀምሯል የሚል ነገር ከትናንት ወዲያ አንድ ጓደኛ ጋር information አቀብሎኛል። ስለዚህ please ያን ቦታ ለህዝቡ ተውት። የአሁኑ ችግር እንዴት ተፈጠረ፣ ከምን ተነሳ የሚለው ነገር እንየው። ያው well organized ሆነው ወታደሩን ብቻ ይሄ ያሰለጡን ማን ነው ልዩ ኃይሉን ብቻ አይደለም፣ የአካባቢ ሚሊሻ አሰልጥነው አስታጥቀው ገጠር ለገጠር ከማፉር ጀምሮ እስከ ገምዛ ድረስ ረዥም መንገድ ነው፣ ወደ 100 ኪሎ ሜትር ይሆናል። ገጠር ለገጠር መንገድ ሰርተዋል። በዛ ባሶችና ይሄ አይሱዙ ሲሄድ ነበር። ምን ተፈጠረ? በ16 ጃራ ላይ የኦሮሞ ከብቶች ዘረፉ፣ ጨፋ ሜዳ ላይ ማለት ነው። ከዛ ኦሮሞዎች ለማስጣል ሄዱ። ተኩስ ተከፈተ። ከኦሮሞ ሶስት ሰው ቆሰለ፣ ከነሱ አንድ ሰው ሞተ። በሚቀጥለው ምን ተፈጠረ? ጀዋሃ ላይ ወደ ገጠር ውስጥ አሁን እዚህ ጋር አፋርና ኦሮሞን ለማጋጨት የሚያደርጉት ነው። አንድ አፋር በመርጠቢያ አንገቱን ተብሎ ወድቆ ጠመንጃው ተቀምቶ ተገኘ። አፋሮች መጡ፣ ኦሮሞዎች ሄዱ። አፋሮች ምንም አላሉም። በቃ ቀብረን እንመለስና እንነጋገራለን ያሉት። በሁለተኛ ቀን በሶስተኛ ቀን ሲጣራ ራሳ ከሚባል ቦታ ወደ 30 ኪሎ ሜትር መጥቶ ገዳዩ አማራ ነው። እንዲያውም ተይዟል፣ under investigation የሚል ነገር ሰምቻለሁ። ከዛ ምን ተፈጠረ? ሐሙስ ዕለት ጃራዋታ ላይ አጣዬ ማለት ነው ሰርግ ነበር። ያ ሰርግ እነኚህ ሚሊሻዎች የተዘጋጁት ልዩ ኃይሎቹ ሰርገኞች ላይ ተኩስ ከፈቱ። የቆሰሉ ሰዎች አሉ፣ የሞቱ ሰዎች አሉ፣ መሳሪያ የተቀሙ ሰዎች አሉ። አርብ ዕለት በ19 ማለት ነው እርቅ ለማድረግ ተሞከረ። ከሰንበቴም ከከሚሴም ከአጣዬ ኤፍራታ ግድም ማለት ነው መስተዳድሮች መጥተው ተቀምጠው ተው ጎበዝ፣ ይሄ ነገር አይሆንም አብርዱት ተባለ። በሰሜን ሸዋ ደግሞ በኤፍራታ ግድም በኩል ያሉት መስተዳድሮች አካኪ ዘራፍ አሉ። ይሄን ያሉበት ምክንያት ምንድን ነው? ተዘጋጅተዋል፣ ድራሻቸውን እናጠፋለን ነው። የዛኑ ቀን ማታ ኢማሙ ማን አወል ሼህ አወል ማን ናቸው? ከመስጊድ ሰግዶ ሲወጣ ተገደለ። ገዳው ራሱ ይታወቃል። ሬሳ እንዳይነሳ ከለከሉ። ከሰንበቴና ከገጠር መጥቶ ነው ሬሳው ተነስቶ የተቀበረው። የዛ ቀን ሁለት ሰዎች ሱቅ ውስጥ ተገደሉ። በነጋታው ወይም ኦሮሞዎችም ሬሳችንን እናንሳ ተጠቅተናል ብሎ ሲመጡ ባልተጠበቀ መልኩ ማንም ባላሰበው መልኩ ጦርነት ተጀመረ። ከየአካባቢው ልዩ ኃይላቸውና ሚሊሻው መጉረፍ ጀመረ ማለት ነው። በ20 መንደሮች መቃጠል ጀመሩ። አርባዋዩ ላይ፣ ጃራዋታ ላይ፣ ላይኛው ዝግባ አጣዬ አካባቢ ማለት ታችኛው ዝግባ፣ አርባዋዩ ላይ ብቻ ከ11 መንደሮች 6 ነው 7 መንደሮች ተቃጥለዋል። የአርጎባ መንደር የሚባላል ሙሉ በሙሉ ወድሟል። አማርኛ ተናጋሪ ወሎ መንደሩ ወድሟል። ኦሮምኛ ተናጋሪ መንደሩ ወድሟል። አጣዬ ውስጥ ብዙ ንብረቶች፣ መኪና የሙስሊም ወይም ነው የወሎዬው ስለሆነ በእሳት ጋይቷል። መስጊድ ተቃጥሏል። አጣዬ መስጊድ ጃር ማነው ወደ አርዳጋ የሚባል አካባቢ መስጊድ ውስጥ 7 ደረሳዎች ተገለዋል። እኔ ዘመዶች አሉ፣ ቤተሰቦች አሉ። እንዴት ነው ስላቸው፣ no ይሄ በፍጹም በቃ ተዘጋጅተውበት ነው ያጠቁን። ሌላው አይደለም፣ አብረው ያደግናቸው ልጆች ይሄን ነገር ያደርሱብናል ብለን አልጠበቅንም ነው። ከዛ ወሰን ቁርቁር ላይ እንዳለ መንደሮቹ ወደሙ። ትምህርት ቤት ወድሟል። ጤና ኬላ ወድሟል። ቤቶች እንዳለ ተቃጥለዋል። አዛውንቶች ተገለዋል። በጣም የሚያሳዝንሽ ዛሬ አሁን social media ላይ እንደውም ያን ቪዲዮ ነው ያገኘሁትና I don't know አይታችሁት አላያችሁትም አላውቅም። ፋጡማ ቃልቻ የሚባሉ ሴትዮ የ85 ዓመት አዛውንት ጀጀባ ላይ ቤት ማቃጠል ሲጀምሩ ሴትዮዋ አቅም የላቸውም፣ ቤታቸውን መከላከል ይጀምራሉ። በአራት ጥይት ነው ተደብድበው የተገደሉት። ሌላ ሸማግሌ ሙሐመድ አብዱላ የሚባሉ ሸማግሌ በቆንጨራ ይህን አንገታቸውን ብለው እግራቸውን ይሄ ስንትር ማሰሪያቸውን ቆርጠው ነው የጣሉት። ወይም ካስፈለገ በጤን የተቀበሩት ሄዶ ሰው ማጣራት ይችላል። አንዷ ሴትዮ ዛሬ ጧት ሲያወሩ ጡትሽን አውጪ ጡትሽን ልቁረጠው ነው የተባለችው። ይሄ ምን ያክል እንግዲህ ተዘጋጅተውበት ምን ያክል barbaric የሆነ action ለመስራት እንደመጡ ነው የሚያሳየው። ወይም ሰንበቴ አካባቢ ገጠር ውስጥ ቤት ተቃጥሏል። እስካሁን ሴቶች ተደፍረዋል። ብዙ ንብረቶች ወድመዋል። ወዲያው ደግሞ ችግሩ እንደተጀመረ አካባቢውን ለማያውቁ ሰዎች ከደብረ ብርሃን እስከ ሸዋሮቢት 100 ኪሎ ሜትር ነው። Sharp 100 ኪሎ ሜትር ነው። ወደ ውጭ ሲመጣ ምናልባት 3-4 ኪሎ ሜትር ሊጨምር ይችላል። በዛ መሃል ያሉ ገበሬዎች ታጥቀው እዛ ድረስ መጥተዋል። አንድ ነገር ላንሳ፣ እዚህ ጋር አንድ ሁለት ነገር ላንሳ። ችግሩ ኢማሙ ከተገደለ በኋላ ወዲያው እንደተገደለ ክርስቲያን ታደለ የአብን ዋና ማነው የአብን I don't know position አላውቅም። አጣዬ ላይ ስለ አጣዬ የጻፈው ነገር አለ። የጀመርነው አጣዬ ላይ የድል ምናምን የሆነ ማለት እንዴት ነው ድል ልናገኝ ነው። በቃ እዛ ላይ የፈነዳው ትግላችን የድላችን ማብሰሪያና መጨረሻ ነው። ይሄ ምንድን ነው? እጃቸው ምን ያክል እንዳለበትና እንዴት ተዋቅረው እንዴት ተዘጋጅተው እንደዘመቱበት ነው የሚያሳየው። አሁንም አጣዬ ላይ ከፍተኛ ልዩ ኃይል ጦር አለ፣ ሀርቡ ላይ አለ፣ ማጀቴ ላይ አለ፣ የለን የሚባል ሸዋሮቢት ገጠር ውስጥ አለ፣ ሸዋሮቢት ላይ አለ። ይሄ እንዲህ ጋጋታ በአንድ ጊዜ ማምጣታቸውና aggressive የሆነ measure በአንድ ጊዜ መውሰዳቸው ነው የሚያሳየው ምን ያክል ተዘጋጅተውበት ያን ያክል ሊያጠቁት፣ ምን ያክል ተዘጋጅተው ያን ያክል ሊያጠፉት እንደመጡ ነው። ቅድም ነግሬያለሁ። በዛ አካባቢ ከህፃንነት ጀምሮ ጦርነት አለ፣ ግጭት አለ። እኔ በህይወቴ ቤት ሲቃጠል አይቼ አላውቅም። ንብረት ሲያወድም አይቼ አላውቅም። እንዳለ ንብረቶች ነው የወደሙት፣ እንዳለ ቤቶች ናቸው የወደሙት። ይሄ ምን የሚያሳየው ያን የዛ አካባቢ ሰው ነቅሎ ማስወጣት ነው። ለምሳሌ እኔ የማውቀው ሰው ሼክ ዑመር የሚባለው ልጅ ሆኜ የምቀራበት መስጊድ የሆነ ትልቅ ሰው የነበሩ አሉ። አንድ ሼክ ማለት ነው። ቤታቸው ተቃጥሏል። የእሳቸው ወንድም አሉ። እኔ ልጅ እያለሁ ኮንጎ ጫማ ነበር ከተማ ማን ነው ገጠር ማን ነው ገበያ ላይ የሚሸጡት። ከዛ ተነስተው ቤት ሰሩ። ከዛ ተነስተው ደህና ሱቅ ሰሩ። ከዛ ተነስተው መኪና ገዙ። እንዳለ ወደሙባቸው፣ አቃጠሉት። አጣዬ ውስጥ ይሄ የሙስሊም ቤት ነው አለ። ቪዲዮ social media ላይ አለ። ምናልባት እኔም ለጥፌዋለሁ፣ ሌሎች ሰዎችም ለጥፎታል። ይሄ የሙስሊም ቤት ነው፣ ይሄ የሙስሊም ቤት ነው፣ ይሄ የሙስሊም ቤት ነው፣ ይሄ የሙስሊም ቤት ነው እየተባለ ነው የተጠቃው ማለት ነው። ከዛ አጣዬ ላይ ያሉ ሰዎች እንዳለ ከፊሉ ወደ ከሚሴ ሸሸ፣ ማነው ሰንበቴ ሸሸ፣ ከፊሉ ወደ አርባዩ ሸሸ፣ ከፊሉ ወደ ልጎመታ ሆራ ሸሸ። ይሄ አስበውበት ሙስሊሙን ወሎየውን ኦሮሞውን ለማጥፋት የመጡት በቃ ተዘጋጅቶበት የመጡት ነገር ነው ከእንትኑ እንደምንረዳው ማለት ነው። ይሄ ድንገታ የሆነ ነገር አይደለም። ታስቦበት በክልልም ይሁን በ whatever የፌዴራልም እጅ ይኖርበታል ብዬ ነው የማስበው። ለምን አብይ የተናገረው ነገር አለ ባለፈው፣ አማራ ልዩ ኃይል ለምን ትነኩታላችሁ? ከፈለጉ እኮ እስከ ጅጅጋ ድረስ፣ ጅግጅጋ ጫፍ ድረስ እልከዋለሁ ነው ያለው። ያ ማለት እየሰሩት ያለው ነገር አለ። ሰዎች መገደል ብቻ አይደለም፣ ትምህርት ቤቶች ማቃጠል ብቻ አይደለም፣ ጤና ጣቢያዎች ማቃጠል ብቻ አይደለም። የማንጎ ዛፎች ተቆርጠዋል። ጨፋ ላይ ጫት እርሻ ተቆርጧል፣ አውድመውታል። ሙዝ ተቆርጧል፣ አትክልቶች ማለት። ያ ማለት ምንድን ነው? እነኝህን ሰዎች ለመግደል ብቻ አይደለም የመጡት፣ ሊያጠፉ ነው የመጡት። ካጠፉ በኋላ እነግርሻለሁ። ዛሬ አንድ ጠዋት ላይ ያናገረኝ ሰው አለ። እናንተን አጥፍተን ድንበራችንን ከአፋር ጋር ማድረግ ነው። ያን አካባቢ ያ እንግዲህ የዛ aggressive measure ከተጀመረ ከላይ ታቅዶበት እየተሰራ ያለ ስትራቴጂ ወጥቶለት እየተሰራ ያለ ነገር እንጂ እንዲሁ በቀላሉ ግጭት አይደለችም ይቺ ጉዳይ። እንደው ሰው ወደ ግጭት እንዳያሳንሳት። ከዛ በኋላ ይጮሃሉ ይላሉ፣ ጆሯቸውን መጮኸቱ ሚዲያቸው ተቀባብለው ማለት ነው። ስለዚህ በቀላሉ ይሄ ነገር የተጀመረው የዕለታዊ ግጭት አይደለችም ይቺ። አሁንም እንደዛ አትመስልም ወይ? መቼ ይቆማል አላህ ያውቅ። ነገ ዛሬም ከዛ በለጠ ጥፋት ሊደርስ ይችላል። እስካሁን አልቆም አልተረጋጋም ማለት ነው። እና በአጠቃላይ ያለው ሁኔታ ይሄን ይመስላል።
በጣም አመሰግናለሁ አልዩ። በዚህ ላይ ትንሽ መጨመር የምፈልገው ነገር ቢኖር እኔ እንደ አንድ ግለሰብ ወሎ ይሄን ያህል ዘመን በግራ በቀኝ ተከቦ ችግሩን ችሎ መከራውን ችሎ ይሄን ያህል ዓመት እዛ ሀገር ላይ በመቆየቱ የግል አድናቆቴን በዚሁ መግለጽ ፈልጋለሁ። ከዛ ባለፈ ግን አሁን የመጣባቸውን ጥቃት በተቻላቸው መጠን በቁጥር ትንሽም ቢሆኑ የተደራጀ ኃይል፣ ሙሉ መሳሪያ የታጠቀ፣ ትልቅ resource ያለው፣ ከፌዴራል መንግስት ድጋፍ አለው ብለን እንኳን መናገር ባንችልም የነሱ initiative አለበት ብለን እንድንናገር ደግሞ የሚዳርገን ብዙ አይነት ምልክቶች አሉ። ይሄን ሁሉ ተቋቁሞ አገራቸውን ይሄን ያህል ጊዜ አስጠብቀው ዛሬም ላለው ትግላቸው ዋጋ ለመክፈል ready ለሆኑት ለወሎ አካባቢ ተወላጆች አድናቆታችንን በዚህ መግለጽ እፈልጋለሁ እንደ አንድ ግለሰብ። ሁለተኛ ግን የፌዴራል መንግስት አንድን አገር ለአንድ አባት፣ ለአንድ እንጀራ አባት፣ ለአንድ የአገር ፕሬዚዳንት ለሌላው ደግሞ የእንጀራ ፕሬዚዳንት ወይም ደግሞ ጠቅላይ ሚኒስትር ወይም የእንጀራ ጠቅላይ ሚኒስትር የሆነበት ሁኔታ ነው። በተለይ በዚህ በ2 በ3 ዓመት ውስጥ እያየን ያለ ነው። እንደ ዜጋ ሁሉም ዜጋ እኩል መስተናገድ የምትችል አገር፣ እኩል መጠቀም የሚችል resource እያለን ሌላውን የበላይ ሌላውን የበታች የማድረግ አይነት ስራ ነው እየተሰራ ያለው። ከዚህ በፊት በትግራይ ላይ የተደረገው ያ ኢሰብአዊ ድርጊት ዛሬ የውጭ መገናኛ ብዙሃን፣ የውጭ የመንግስት አካላት፣ United Nation ን እንበል፣ ቀይ መስቀልን እንበል፣ ብዙ አገራት ማዕቀብ እስከ መጣል ድረስ፣ የራሳቸውን investigator ልከው አገሪቷን investigate እስከ ማድረግ ድረስ የደረሱበት በፌዴራል መንግስት ድካም ነው። ምናልባትም ethnic cleansing ብሎ ያለው የአሜሪካው foreign affairs ወይም የ foreign ጽህፈት ቤት ፕሬዚዳንት ሚስተር I think Antonio or something like that, I forgot his name፣ ያ ሰው የተናገረው ነገር ለትግራይ ብቻ አይደለም። ዛሬም እየሰራ ነው ያለው። አቅጣጫውን እየቀየረ፣ ስልቱን እየቀየረ፣ ስሙን እየቀየረ፣ የኦነግ ሸኔ የሚል ሽፋን እየሰጠ፣ ኢትዮጵያዊነት የሚል ደግሞ ጭንብል እየለበሰ ትግራይን ትላንትና አገር የነበራት፣ መስተዳደር የነበራትን አገር እስከዚህ እስካሁን እስካለችበት ድረስ እንድጠፋ ተደረገ። አሁን ደግሞ ስሙን ቀይሮ ወለጋ ላይም የሆነውን ነገር በዚህ በ2 ቀን እየሰማንን ያለ ነው። ወሎ ውስጥ ያለው ከ2 ሳምንት በፊት ያለውን ነገር እየሰማን ያለው እንደ ፌዴራል መንግስት ለዚህ ሁሉ ተጠያቂ እሱ ነው። ምክንያቱም አገሪቷን እያስተዳደረ እስካለ ድረስ፣ ፖሊሲ አቅራጭ እሱ እስከሆነ ድረስ የፌዴራል መንግስት ይሄንን ነገር እልባት ሊሰጠው ይገባል ብለን እናስባለን። ምክንያቱም በቅርብ ጊዜ የሰማነውን ነገር ምንድን ነው? የኦሮሚያ መስተዳደር ያወጣው መግለጫ አለ። በወሎ ላይ እየተደረገ ያለውን ኢሰብአዊ ድርጊት እንቃወማለን ብሎ መግለጫ አውጥተው የኢትዮጵያ ሚዲያዎች እንዳይዘግቡት የተደረገበት፣ ያንን መግለጫ እንዳይወጣ የተደረገበት ነገር እንዳለ በዚሁ መግለጽ እንፈልጋለን። ከዛም አልፎ ደግሞ በተወካዮች ምክር ቤት ሪፖርት ላይ፣ by the way፣ ያ ሪፖርት እንዲቀርብ የተደረገው በአሜሪካ ግፊት ነው። አንድ የፌዴሬሽን ምክር ቤት አገሪቷ ላይ እየሆነ ያለውን ችግር ወደ ህዝብ ለማድረስ ትልቁ ኔትወርክ የፌዴሬሽን ምክር ቤት፣ የፌዴሬሽን ምክር ቤት ላይ ቀርቦ የተነገረው ሪፖርት እና ህዝቡ ሲጠይቅ የነበረው ጥያቄ quietly በጣም የተለያየ ነገር ነው። ከዛም አልፎ ህዝብ እንደ ህዝብ የማይታይበት፣ ቅድም አልዩ ያነሳው ነገር አለ። በተወካዮች ምክር ቤት ላይ የወሎ አካባቢ ተወላጆች ያነሱት ጥያቄ፣ ምክንያቱም እነዚህ ሰዎች ከህዝብ ነው የወጡት፣ የህዝብ ልብ ትርታዎች ናቸው። ህዝብ ውስጥ ያለውን ነው ለመንግስት የሚያሰሙት። ያንን ድምፅ በሚያሰሙበት ጊዜ የፓርላማ ንቀት ይሁን፣ የኢትዮጵያ ህዝብ ንቀት ይሁን፣ ከዛም አልፎ አዎ የአማራን ልዩ ኃይል እስከ ጅጅጋ ድረስ የመሄድ የመላክም mandate እንዳለው አይነት ነገር ነው የሚነገረው። ይሄ ነገር የመንግስት መስሪያ ቤት፣ የአንድ ፌዴራል መንግስት ጠቅላይ ሚኒስትር የተባለ አገሪቷ ትልቁ ኔትወርክ ወይም ደግሞ ትልቁ ገበታ እንበለው የሚገኝበት ቦታ ላይ እንደዚህ አይነት ሪፖርት ሲቀርብ ምን ያህል ጠቅላይ ሚኒስተሩ እነዚህን ኃይላት እያደራጀ ምን ያህል indirectly እየመገባቸው እንደሆነ ነው የሚያስረዳው። ሌላው የኦሮሚያ ርዕሰ ብሔር አሁንም ቢሆን ክፍተቱን የሰጠው እሱ ነው። የራሱ የሆነ ህዝቡን የሚያስተዳድርበት የራሱ መስተዳድር አለ፣ የራሱ structure አለው። ወርዶ ህዝቡ ሲጎዳ ለህዝቡ ድምፅ መሆን። አሁን የሚታየው የስልጣን ሽኩቻ ላይ ነው እያለ ያለው እንጂ የህዝብ የመሞት፣ የህዝብ መራብ፣ የህዝብ ችግር መውደቅ፣ የህዝብ ከሀገር መፈናቀል፣ የህዝብ ወደ ተለያዩ አገር ሄዶ የመንገድ ላይ መውደቅ ታሪክ እየታየ አይደለም። ስለዚህ ይሄ ነገር በተለይ በተለያዩ ሚዲያዎች የሚነገረው የ lack of leadership ወይም lack of leadership administration እያለ ያለነው ነገር እየቀጠለ እየገዘፈ ነው ያለው። እንደውም ከዛም አልፎ አገሪቷ መንግስት አላት ወይ እስክንል ድረስ እየደረሰ ያለበት ሁኔታ ነው ያለው። At the meantime የአማራ ክልል ክልሌ ነው ብሎ የሚያስባቸው ወይም ደግሞ የራሱ እንደ ትልቅ አገር እንደ ጎንደር፣ ጎጃም፣ ባህር ዳር በእነሱ capital city እነሱን secured አድርገው ጫፍ ጫፍ ላይ ያሉትን ሀገሮች ነው። ትግራይንም ቢሆን በእነሱ አዋሳኝ ነው። ቅድም ያነሳው አፋርም አለ። ከዚህ ጋር እያነሳሳ አሁን ደግሞ ወደ ለ target ኣቸው ምቹ የሚሆነውን ወሎ ውስጥም ገብተው ይሄን ነገር እያደረሱ ያሉት። መንግስት በአስቸኳይ ይሄን ነገር እልባት ካልሰጠ አሁንም ይሄ ነገር እየተባባሰ እየመጣ አሁን ኢትዮጵያ የምትባለው ነገር አገር ወደ መውደቅ ደረጃ ደርሰ ወርቅ አለን እንኳን ወርቅ አለች እንኳን ብለን አፋችንን ሞልተን እንዳንናገር አሁንም ተስፋ አላት። ይሄን የታሰሩትን ህዝብ ፈቶ የህዝቡን ከየሀገሩ ለቆ በየሀገሩ የተንከራተተውን ህዝብ ወደ አንድ ቦታ አምጥቶ structural በሆነ ህዝቡን አንድ ወደሚያደርግ ነገር ቢያመጣ፣ የፌዴራል system ኡን ቢዘረጋ አሁንም late አይደለም። በየቤቱ ጥያቄ አለ። በየማህበረሰቡ ጥያቄ አለ። በእያንዳንዱ ቤት ዛሬ ኢትዮጵያ ውስጥ ደስታ የለም። የኑሮ ውድነቱ እንደዛ ነው። የበሽታው መዛባት እንደዛ ነው። ለዚህ ትኩረት የሰጠ መንግስት የለም። ዛሬ ከዛም አልፎ ህዝብ በራሱ ቀዬ በራሱ ማንነት ባለችው ቁርሾ እንዳይኖር እየተደረገ ያለበት ሁኔታ ነው። ይሄ የሚፈጠረው Ethiopianism የሚል narrative ይዘው ለሚሄዱ ነገር ግን ጭንብል ለብሰው ከነሱ ውጪ ኢትዮጵያ የለችም፣ ከነሱ ውጪ ኢትዮጵያ የምትባል አገር አትኖርም፣ ወደፊትም እንደማትቀጥል ትላንትና ምኒልክ በተወሰነ ጊዜ ተመችቶት ሊሆን ይችላል፣ ተሳክቶለትም ሊሆን ይችላል። ምክንያቱም ኦሮሞን ለመያዝ ኦሮሞን መምታት፣ ቋንቋን የእነሱን ቋንቋን ለማውጣት የሌላውን ቋንቋ መግደል፣ የሌላ የራሳቸውን ብሔር ለማውጣት ሌላውን ብሔረሰብ dismantle የማድረግ ነገር ነው እዛ ጋር እየታየ ያለው። ስለዚህ ይሄ ነገር እየበዛ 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 እየመጣ ስለሆነ እስቲ particularly ፕሮግራሜን ከማጠናቀቄ በፊት እዛ አካባቢ ያለው ህዝብ ከእንደዚህ አይነት ችግር ለመላቀቅ ምንድን ነው ማድረግ የሚገባው? እንደ አንድ እዛ አካባቢ እንደኖረ ሰው፣ ብዙ አመት ይሄንን መከራና እሬት እንደቀመሰ ሰው ምን ቢሆን ነው ይሄ ህብረተሰብ መጠቀም የሚችለው? ወይም ደግሞ አሁን ካለበት ሀዘን፣ አሁን ካለበት ለቅሶ፣ አሁን ካለበት ሮሮ ሰላም፣ at least ሰላም እንኳን ባይገኝ ባለበት ማንነቱ ተከብሮ እንዲኖር ምን ማድረግ አለበት ማህበረሰቡ ብላችሁ የምትሉት ነገር ካለ እድሉ ልስጣችሁ። ብዙ ሰዓት ስለወሰድን ለኑሪያ ቅድሚያ፣ ለፋጡማ፣ sorry፣ ለፋጡማ ቅድሚያ እድሉ ልስጥሽና አንድ 3 ደቂቃ ልስጥሽ። ከዛ በኋላ ወደ ኑርዬ እንመለሳለን።
አመሰግናለሁኝ። ሀገሪቱ ያለችበት አሁን ያለው ሁኔታ በጣም ከሚባለው በላይ ከቁጥጥር ውጭ የወጣችበት ሁኔታ ነው። በወለጋ የምናየው እንትን አለ፣ ግድያ፣ መፈናቀል፣ ብዙ ነገሮች አሉ። በቤንሻንጉል በተመሳሳይ አለ። የቤንሻንጉል አማራው ተገደለ ሲባል እንጂ የምንሰማው ቤንሻንጉሎች እንትን ጉሙዞች ምን ያክል ተገደሉ፣ ምን አይነት ጥቃት ደረሰባቸው የምንለው አይነገርም። ምክንያቱም አሁን እኛ አካባቢ ላይ የሚደርሰውን ወጥተን እንደተናገርነው ለእነሱ ደግሞ ምን ያክል ተገደሉ፣ ምን ያክል የተጨፈጨፉት፣ በአንድ ምሽት በአሳምነው ጊዜ 400 ጉሙዞች ተጨፍጭፈው ያደሩበት ሁኔታ ነበረ። አሁን እስከ 10,000 የሚጠጉ ጉሙዞች እንደተገደሉ ነው የሚነገረው። እና ማን ይናገርላቸው የሚናገርላቸው ጠፋ እንጂ በየቦታው እንደዚህ አይነት አሰቃቂ ነገሮች እየሰማን ነው። ሀገሪቱ ትግራይ አለ፣ ወሎ ቶች በተለያየ እና እንደዚህ አይነት ነገሮች ብልጽግና ራሱ የሚፈልገው ይመስለኛል። ይሄን ግጭት ስልጣን ምን ያክል ሰው እንደሚገበርለት ባላቅም አብይ ከመጣ የአብይን background ወደኋላ በሄደሽ ስታዩ የጀመረው የሱ ታሪክ የሚጀምረው በሻሻ ላይ በተፈጠረ ግጭት 97 98 ላይ እና ወደ ስልጣን የመጣውም አስታራቂ ሆኖ ከሄደ በኋላ ላይ ዳንኤል ክብረት ጋር የሃይማኖት ግጭትን እንትን እስላማዊ አክራሪ የሚል ጥናት ይዞ መጥቷል። ዳንኤል ክብረት 99 ላይ እና በሙስሊሙ ላይ የተፈጠረውን 2003 2004 የነበሩትን እስከ አብይ እስከሚመጣ ድረስ የነበረው የሙስሊሞች እስራት፣ ቀጥሎ የኦሮሞ protest የተነሳበት ሁላ እነዚህ ነገሮችን አሁን ላይ ያለው ነገር የተያያዙ ናቸው። ምክንያቱም አብይ በባህሪ ሁሉን ነገር መቆጣጠር ይፈልጋል። እዛም ያንን ያንን መቆጣጠር በሚፈልግበት ሰዓት ከአቅሙ ከቁጥጥር ውጭ ይሆናል። አንዳንዴ ስግብግብነት አልጠግባይ የሚባል ነገር አለ እና እንደዛ አይነት ሲሆን ሁሉንም በአንድ እቆጣጠራለሁ፣ ልክ ኃይለ ስላሴ ሲቆጣጠረው የነበረው ንጉሳዊ ስርዓትን ለማምጣት ሚኒስቴሩም እሱ ጠቅላይ ሚኒስቴሩም ትምህርት ሚኒስቴሩም ኃይለ ስላሴ የከንቲባውም ሁሉም ንጉሱ ነበር የሚባለው እና ያንን system ለማምጣት እየተሞከረ ነው ያለው። አሁን ባለው ማህበረሰብ ፌዴራሊዝም በራሱ ማንነት መኖሩ መተዳደርን የለመደ ማህበረሰብ እንትን ማህበረሰብ አሁን ላይ ልቆጣጠረው ብትይ ሊሆን አይችልም። እና እነዚህ የምታያቸው ሁኔታ 4 ኪሎ ላይ የሚደረገው ሁሉንም ካልተቆጣጠርኩት የሚሉት ነገሮች ናቸው። በዚህ መካከል ግን አብይ መሰረቱን እያጣ ሲሄድ እነዚህኞቹ ደግሞ በሴራ ፖለቲካ ደግሞ የተካኑ ናቸው። እንዴት አንዱን ገፍተው በመገዳደል አንዱን ገፍተው አንዱን ወደ ስልጣን የሚመጡበትን የተካኑበት ነው። ከድሮ ጀምሮ ከታሪኩ ጀምሮ ያለውን ነገር እና ይሄንን ግጭቶችን ደግሞ የአማራ elite ኦች ወይ ደግሞ ኢትዮጵያኒዝም አቀንቃኞች የምንላቸው ይሄንን ግጭቱን እንደ ጥሩ አጋጣሚ በተለያየ ቦታ እሳት በሚለኩሱ ጊዜ ግጭትን እንደ ጥሩ አጋጣሚ በመጠቀም ወደ ስልጣን ለመወጫጫ እየተጠቀሙበት ነው። እና ብልጽግና ከዚህ በኋላ ምን ያክል ያስኬዳል የሚለው ወደፊት የሚሆን ጉዳይ ነው። ግን አሁን ባለበት ሁኔታ ሀገሪቱ የሄደችበት ባለው ሁኔታ እነዚህኞቹ ጋር ስልጣንን በግጭት አሳበው ሊጠቀሙበት ሊወጡ በሚያደርጉበት ሁኔታ ሀገሪቱ ከዚህ የበለጠ ልትከፋፈልም ሆነ ኢትዮጵያ እንደ ኢትዮጵያ መቀጠሏንም አስጊ እየሆነ ነው ያለው። ወደኛ ጋር ስትመጪ ደግሞ የኛ የወሎ አካባቢ ያለው ማህበረሰብ ከእንደዚህ አይነት ፖለቲካ ከእንደዚህ አይነት ጭቆናና ግጭቶች ለመላቀቅ የሚችለው ብቸኛው መፍትሄው ራሱን በራሱ ማስተዳደር፣ በክልል ሲተዳደር ወሎ ራሱን ችሎ ክልል ሆኖ መውጣት ሲችል ብቻ ነው መፍትሄው የሚሆነው እንጂ በአማራ ክልል ስር እስካለ ድረስ መገፋትም ግጭትም በየጊዜው አመት 2 አመት ጠብቆ መፈጠሩ የማይቀር ነገር ነው እና 2 አመት ጠብቃ መልሶ አገረሸ። ወደፊትም እንደዛ ነው የሚቀጥለው። እና ይሄ ነገር ህዝቡ የሆነ አካል ይነቃል፣ ይፈልጋል። በተለይ ኦሮሚያ ልዩ ዞን ክልል መሆን ይፈልጋል።
ዳር ፖለቲካ ራሱን ማግለል ይፈልጋል። ህዝቡ የሚፈልገው ነው። ግን አብሮ ደግሞ ጎረቤቶች አሉ። ደቡብ ወሎ፣ ሰሜን ወሎ፣ እነዚህ ሰሜን ሸዋ የሚባሉ ተጣይ ሸዋሮቢት አካባቢ ያሉትም አብረው ሆነው በአንድ ላይ ቢወጡ ለሱ በአንድ ላይ ቢሆኑ የሚመርጥ ነው። ማለት ከማያውቀው የጎጃም ሰው አጠገቡ ያለው የሰሜን ሸዋ አማራ ለሱ ቅርብ ስለሆነ ማለት ነው፣ ወንድሙ ነው፣ አብሮ የኖረ አብሮ የተዋለደ ማህበረሰብ ነውና እነዚህ ማህበረሰብ ግጭቱን አቁመው እንደ የእነሱ ፖለቲካ ነቅተው ወደ አንድነት ተሰብስበው በአንድ ክልል የሚተዳደሩበት ነገር እስካልተፈጠረ ድረስ ወደፊትም ግጭቱ የማይቀር ነውና ብቸኛው መፍትሄ የምለው ይሄ ነው። ወይ በፌዴራል እንትን የሚተዳደርበትን ነገር ለብቻው የሚፈጠርበት ነገር ቢሆን፣ ከጎጃም ፖለቲካ የሚወጣበት፣ ከባህር ዳር እንትን ፖለቲከኞች አመራሮች ነፃ የሚወጣበትን፣ ራሱ ነፃ የሚያወጣበትን ክልል ሆኖ እስካልወጣ ድረስ ይቀጥላል። ዛሬም ነገም የሰውን ሮሮና ለቅሶ የምንሰማው ሁኔታ ነው ያለው። አጣዬ ላይ ቅድም አልዋ የተናገረው ነገር አለ። ብዙ አስክሬኖች በልዩ ኃይሉ የተገደሉ ሰዎች አስክሬናቸው ሲሰበሰብ ብዙ የሚያሰቅቅ ነገሮች ነው የተሰራው። ምን አይነት ፍጥረት ማለት አንድ ሰው ሊገል ይችላል፣ ሲተኮስ እንደ ወታደር ሊጋደሉ ይችላሉ። ግን የሰውን ጭካኔ የሚያሳይ ሰው በዱላ እንትን እያለ ልክ ሻሸመኔ ሰው ተሰቀለ እየተባለ እንደ ኦሮሞ እንደ እንትን እንደሚባልበት እነዚህ ደግሞ ከዚህ ባሰ ጭካኔ የታየበት ሁኔታ ነው። ቪዲዮዎቹን በማህበራዊ ሚዲያ የሚዘዋወሩ ቪዲዮዎችን ስታይ ለማየት ራሱ እንትን ይላል እና ሰው እዚህ ጋር ጭካኔው እዚህ ጋር ደርሷል ወይ የሚባልበት ሁኔታ ነው ያለው። እና ይሄ ነገር በቃ ለሀገሪቱ በጣም ከባድ እየሆነ ያለበት ሁኔታ ነው። ምን አይነት መፍትሄ እንዳለው ራሱ አላውቅም። ኢትዮጵያ ወዴት እየሄደች እንደሆነ በጣም የሚያሳስብ ነገር ነው።
አመሰግናለሁ ፋጡማ። እድሉ ልስጥህ አልዮ።
Okay፣ እስኪ ከኢትዮጵያዊ ነን ባዮች ላንሳ ማለት ነው። ከዛ ወደ ወሎና ወሎዮች እመጣለሁ። አንድ ነገር አለ። ብዙ ጊዜ እኔ አንድ የሚገርመኝ ነገር አለ ማለት ነው። Actively የኢትዮጵያን ፖለቲካ ከሚከታተሉት አንዱ ነኝ ብዬ እገምታለሁ። እና ይሄ በአማራ እና በኢትዮጵያዊነት ስም የተደራጁ ግለሰቦች ነው ፖለቲካዎች ለህዝባቸው ይሄን እቅድ አለኝ፣ ይሄን ለማድረግ አለኝ ሲሉ ሰምቻቸው አላውቅም። ለምሳሌ እንደ አማራ ህዝብ፣ okay፣ የአማራ ህዝብ ያስፈልገዋል፣ ይሄን ላደርግለት አቅጃለሁ፣ proposal ይሄ ነው፣ ማኒፌስቶ ነው ሲሉ ሰምቻቸው አላውቅም። ሁሌም ተንጠላጥለው ሌላውን ቦታ ሲረብሹና ለመረበሽ ሲሞክሩ ነው የማያቸው ማለት ነው። አንድ ምክር አለ ለነሱ። ወላሂ ያ የድሮ ዘመን አይደለም፣ አሁን ያለንበት ዘመን የአያቶቻችን ወይም የአባቶቻችን ዘመን አይደለም። እስቲ ሂዱና ወላይታም ውረዱና ከምባታም ሀዲያም ወደ ጋምቤላም ወደ ጉሙዝ ሁሉ ክልል ሰው ላኩና research አሰሩ። Research መስራት ደግሞ ቀላል ነው፣ ቃለ መጠይቅ አይደለም። መናኸሪያ ውስጥና ሻይ ቤቶች ቁጭ በሉና ወጣቱ ምን ነው የሚፈልገው፣ የዛ አካባቢ ወጣት ምን ነው የሚፈልገውን አዳምጡት፣ ልባችሁን ሳይሆን። ከዛ በኋላ ይቺ ሀገር ምን እየፈለገች ነው? Okay፣ ከአማራ ውጭ ወይ ደግሞ ከኢትዮጵያዊነት ውጭ ያለው፣ ከኢትዮጵያዊነት አቀንቃኝ ኢትዮጵያ አይደሉም ማለት አይደለም። ኢትዮጵያዊነትን ከሚያቀነቅኑት ውጭ ያሉት ምን አይነት አስተዳደራዊ ውቅረት ነው የሚፈልጉት? ምን አይነት አገር ነው የሚፈልጉት? እነሱ በምን አይነት መልኩ ልታቅፍ የምትችል አገር ነው የሚፈልጉት የሚለውን ነገር ሲሄዱና በየቦታው በተን በተን በሉና research አንሱ። እኔ ልደቱ አያሌው በቅርብ የተናገረው ነገር አለ። እኔ በተወለድኩበት አካባቢ I think የላስታ ሰው ይመስለኛል፣ ላስታ ነው ወደ ላሊበላ አካባቢ ነው። እና በቃ ሙዚቃውም ሁሉ ነገርም በአማርኛ ሲደረግ ብዙ ጊዜ ፖለቲከኞቹ ሰማቸው በብሔር በምን የተደራጁ ሰዎች አላመንኳቸውም ነበር እና ጋምቤላ ሄጄ ነው የገባኝ አለ። ምን ያክል በራስ ቋንቋ ማውራት፣ መደራጀት፣ መዝፈን፣ መደነስ ምን ያክል ልብን የሰውን እንትን በቃ የሚገልጽበት መሆን የተረዳሁት ያኔ ነው ብሎ I think ከእነሱ ፖለቲከኛ አሁን ትንሽ የተወሰነ ጥሩ ግንዛቤ ያለው እሱ ነው። እና እስኪ ሂዱና በየቦታው። Okay፣ ወደ ወሎ ልመለስ። የወሎ ችግር እንዴት ይስተካከላል በሚለው ጉዳይ ላይ ማለት ነው። ጎበዝ፣ ወሎ ብቻ አይደለም፣ እዛ ወሎ ብቻ ያለው አይደለም፣ ሌላ ቦታም ያለው ወሎ ይህ 3 ዓመት እየተገደለ ነው። ጉራ ፈርዳ ላይ ተገለዋል።
ጉሙዙ ማነው ቤኒሻንጉል መተከል ውስጥ ብዙ እየተገደሉ ነው። ወለጋ ውስጥ በተደጋጋሚ እየተገደሉ ነው። ከዛ በኋላ እዛ ይሰሩበትና ማንም ግደለው ማንም ያ investigation የሚፈልግ ጉዳይ ነው። Okay፣ አባኦ ወይም ደግሞ ኦነግ ሸኔ እነሱ የሚሉት okay፣ እኔ እጄ የለበትም፣ ከፈለጋችሁ ገለልተኛ አጣሪ ይምጣና ያጣራል። Okay፣ በመንግስት በኩል ያለው እንግዲህ አገሪቱ በሚያስተዳድረው በኩል ያለው group ወይም ቡድን okay ፈቃደኛ ከሆነ ያጣራል። Please በህዝቡ ህይወት አትጫወቱበት። ያስ እዛ ቦታ ላይ 40 ወይም almost አሁን 36 ዓመቱ 37ኛ ዓመቱ ነው። እዛ ቦታ ላይ settle ከሆኑ ማለት ነው። የትም ቦታ መሄድ አይችሉም ካሁን በኋላ። Okay፣ አካላቸው እዛ ተወልዶ ያደጉ ልጆች አሉ። እዛ ባለው አፈር ነው ያደጉት። እነሱ እንኳ ከዛ ቦታ እንሂድ ቢሉ አፈሩ አይለቃቸውም። እና አሁን ወይ ከወሎ መጥቼ አሜሪካን ያለሁት አይደለም፣ አፈሩ ግን አይለቀኝ፣ ይጎትተኛል፣ ወደዛ ወሎ ድረስ ያደርሰኛል ማለት ነው። እነሱም እንደዛ ናቸው። እና በሰው ህይወት አትጫወቱ please፣ ተውት። የፖለቲካ አማራችሁ ሌላ ሆኖ ወሎዬን አትጨርሱት። በጣም የሚያሳዝንሽ እኔ actively ሁኔታችን መከታተል ሰው ነኝ ማለት ነው። ወለጋ ውስጥ ያሉት ጎጃሚዎች አልተነኩም፣ ወሎዬ ሲታረድ ማለት ነው። በዚህ በኢሉ አባቦርና ይሄ southern east ላይ ጅማ ውስጥ ማለት ነው ብዙ አማራዎች ከረጅም ጊዜ ጀምሮ የሰፈሩ ሰዎች አሉ። እነሱ መሳሪያ ታጥቀው ማንም የሚነካቸው የለም። ጉራ ፈርዳ ላይ የተከሰተው ክስተት ከዛ የመጣ ሰው ባገኘሁት information ከዚህ በፊት ግጭት ነበረ በዛ አካባቢ ባለፉት 27 ዓመት በ TPLF አገዛዝ ጊዜ ማለት ነው። ግን የዛ ጊዜ ሰዎቹ ሊያጠቁን ሲመጡ at least ወታደር protect ያደርገን ነበረ። ከወታደሩም ሰው ይሞታል፣ ከነሱም ሰው ይሞታል። አሁን ጉራ ፈርዳ ላይ በተደረገው ችግር ወታደር እዛ ቆሞ እያየ ነው መጥተው የጨረሷቸው። ከዛ በኋላ እሪታው ቀለጠ። አማራ ተገደለ፣ አማራ ተገደለ። The same thing አሁን okay፣ ባለፈው ትግራይን ለመውረር ሲሉ የት ነው ወለጋ ውስጥ ነው ስሙን ጥሪልኝማ ወደ 600 ምናምን አሉ መጀመሪያ ላይ፣ ከዛ 300 ምናምን አደረሱት፣ ከዛ 150 ነው አደረሱት፣ ከዛ 33 አደረሱት። ወዲያው በስንተኛው ቀን ትግራይ ወረሩ። ኦነግ ሸኔ ነው TPLF ነው እዛ ቦታ ችግር የፈጠረው አሉ። የእናንተን ፖለቲካ ለማሟሟቂያ please ወሎየውን ተውት። በችግር ነው የወጣው፣ እዛ settled ሆኗል። የትም መሄድ አይችልም ካሁን በኋላ። የዛ ጊዜ ቢያንስ በ20 እና በ30 እድሜ ከዛ አካባቢ ከወሎ አካባቢ የተፈናቀሉ ሰዎች አሁን አርጅተው ወደ ወሎ እንኳን ለመመለስ አይችሉም። አቅም የላቸውም። የጉልበት አቅም ማለት ነው። ይንገላታሉ። እዛ ተወልደው ያደጉ ልጆች አፈሩ ከዛ አፈር ስለተፈጠሩ የትም ቦታ ሄደው ከአሁን በኋላ በሰላም መኖራቸው ውስጣቸው ሰላም አያገኝም። ፖለቲካችሁን ለማሟሟቂያ ይሄ አማራ ፖለቲካ የሚባለው ማለት ነው። ለሚዲያ ማጯያ ከፈለጋችሁ ሌላ ነገር ፍጠሩ። ወደ ወሎ ልምጣ። መደረግ ያለበት ወሎ ላይ honestly እዛ አካባቢ ታይቶ በማይታወቅ ሁኔታ የስራ አጥ ቁጥር አለ። ታይቶ በማይታወቅ ሁኔታ ወጣቶች በአሁኑ ሰዓት ሱሰኛ ሆነዋል። የመላ አሁን ባለፈው የእስር ቤት መቃጠል አለ። እርግጠኛ ነኝ ያን data አላገኘሁም እንጂ ያ data ቢገኝ ከ100% 50፣ 60 እስከ 75% የወሎ ሰው ነው፣ የወሎ ወጣቶች ናቸው። ስለዚህ ይሄ ጎጃምና ጎንደር የአማራ ፖለቲካ ፊት አውራሪዎች ማለት ነው። የእኛን ችግር ለኛው ለወሎ ተውና መፍትሄ እንፈልግበት፣ አታንቦጫርቁት። አንድ ነገር አለ። ለምሳሌ እዚህ ጋር አንድ ነገር ላንሳ። ደሴ ከክልል ውስጥ ማለት ነው ሸልፍተራ ብዙ የሚባል ትልቅ የገበያ ማዕከል አለ። ብዙ ገበያ እንትኖች አሉ። ከአማራ ክልል ከፍተኛውን የግብር በማስገባት የምታውቀው ደሴ ነች። ደሴ ምን እንደምትመስል ብዙዎች ያውቁታል። አስፋልቱ እንኳን ተሸራርፎ እንኳን መኪና አይደለም እግረኛ መሄድ አይችልም። ስለዚህ የእኛን ችግር ለኛው ተውትና ለወሎየው ተውትና ስራ አጡንም ሱሰኛ የሆነውን ከሱስ የሚያላቅቀው ስራ አጡንም ስራ እንዲያገኝ እንዲያደርገው ሰላም ስጡት። ከሌላው ከሰሜን ሸዋ ጋር ከሚያዋስነው ህብረተሰብ ጋር ዛሬ ያለ የምንሆነው የጀመረ ውሎ አድሯል። ዛሬ አለ ምናልባት መጋደል የጀመሩ ባለጌ በሁለቱም አቅጣጫ አለ፣ ከሁለቱም ቦታዎች አለ። አንድ ሰው ሁለት ሰው ሊሞት እንደውም አሁን recent ብዙ ጊዜ ነው በዛ አካባቢ የእርስ በርስ አንድ ሁለት ሰው መጋጨት አይቼ አላውቅም።
ችግር ካለ የራሱ mechanism አለ የሚፈታበት። ቅድም ገልጫለሁ። ሰንበቴ ገበያ disrupt በመሆኑ ባለፉት 2 ዓመት ወይም ከ2 ዓመት፣ 2 ዓመት sharp 2 ዓመት ነው። ያ ገበያ በመስተጓጎሉ እዛ ሰንበቴ ዙሪያ ያሉ ሰዎች ብቻ አይደለም ህይወታቸው የተጎዳው። ከትግራይ ጀምሮ የመጡ ነጋዴዎች አሉ፣ የግመት ነጋዴዎች አሉ፣ የተለያዩ ነገሮች አሉ። ከላይ ከዚህ ከኤፍራታ ግድም ከተለያዩ ቦታ የሚያመጡ አሉ። ለቆለኛው የሚሆን እንደ ገብስ፣ እንደ አተር፣ እንደ ባቄላ፣ እንደ አደስ፣ እንደ አሽኩቲ የመሳሰሉ ነገሮች ማለት ነው። ከአፋሩ ይመጣል ሰንጋውን ግመሉን ይዞ ማለት ነው። ተገበያይቶ አነሰችም በዛችም አላህ የሰጠውን ርዝቅ በሰላም እንዲኖር አትረብሹ። ይሄን ነው ማለት የምፈልገው።
አመሰግናለሁ አልዮ። በጣም
እንደ ማጠቃለያ
እድሉን ልስጥሽ። Okay፣ ሰዓት ስለሌለን አንድ ደቂቃ ልስጥሽ።
እንደ ማጠቃለያ እሺ፣ አይ እንደ ማጠቃለያ ይሄ ግጭት ዛሬ ወሎ ላይ የሚቆም አይደለም። ምርጫ ቦርድ በፈጠረው ችግር በሶማሌ እና በአፋር በኩል የአፋር የ9 ቀበሌዎችን ወደ ሶማሌ ክልል በማዋሰኑ ምርጫ ቦርድ አሁን ግጭቱ ወደ የአፋርና ሶማሌ ግጭት እንዲነሳ እየተደረገ ነው ያለው እና ግጭቱ ወደዛም እየሄደ ነው። ጉዳዩ እየሰፋ ነው የሄደው። ዛሬ የአማራ የአፋርም የሶማሌም ልዩ ኃይሎች ወደ ድንበሩ እንደተጠጉና ለግጭት እየተገባበዙ እንደነበረ ያለው መረጃ አለና የኢትዮጵያ ችግር እየሰፋ ነው እየሄደ ያለው እና ዘላቂ የሆነ ድርድርና ህዝባዊ ውይይት የሚያስፈልገው ጉዳይ ነው ለማለት ነው። ይህን ይመስላል እና የሶማሌም እንደ አሁን የተነሳ ነው። አሁን በዛሬው ዕለት የተነሳ ግጭት ነው። ጉዳዩ እየሰፋ ነው እየሄደው ለማለት ነው። እዚሁ ለማስታወስ ነው እና መላ ቢበጅለት እንደ ሀገር ሁላችንም ቆም ብለን ብናስብ፣ ሀገራችን የምንፈልግ ከሆነ፣ ሀገራችንን እንወዳለን ብለን ከልብ የምናስብ ከሆነ፣ ምርጥ ኢትዮጵያ የሚባሉትም ሀገራቸውን ከልብ የሚወዱ ከሆነ እዛም እዛም እሳት የሚለኩስን ነገር ጋብ አድርገው እንደ ሀገር ሁሉም የታሰረውም ተፈቶ ሁሉም የተፈናቀለው ወደ ቦታው ተመልሶ እንደ ሀገር የምትረጋጋበትን ነገር ቢፈጠር፣ ህዝባዊ ውይይት ቢደረግ፣ የፌዴራል መንግስቱ ስልጣኑን የሚወድ ከሆነ ይወዳል፣ የሚወድ ከሆነ ለራሱ ሲል እዛም እሳት እዛም እዛም የሚለኮሱትን እሳት ለራሱ ሲል ቢያቆመው መልካም ነው እላለሁ።
በጣም አመሰግናለሁ ክቡራን አድማጮቻችን፣ በነበረን ጊዜ በተለይ በወሎና በወሎ ዙሪያ የተደረጉትን ታሪካዊ ሂደቶችን ስናነሳ ነበረ ከወሎ ተወላጆች ጋር። ይሄ ታሪክ እዚህ ላይ አያበቃም። ሰፋ ያሉ ችግሮች ናቸው። ነባራዊና ወቅታዊ ሁኔታዎች እየተነሱ ያነሳናቸውና የተወያየ ነው። ነገም በሌላ ፕሮግራም ወይም ደግሞ ሌላ ጊዜ ጊዜው ሲመቻቸን እንደገና ይዘን ፕሮግራም እንቀርባለን። በተለይ ይሄ የኢትዮጵያ ፖለቲካ አንዱን እያስለቀሰ ሌላውን ልብ እየሰበረ የሚሄድ ፖለቲካ እስካልቆመ ድረስ፣ ለአንዱ አባት ለሌላው እንጀራ አባት መሆኑ እስካልቆመ ድረስ፣ ይቺ የ84 ብሔር ብሔረሰቦች የሚኖርባትን አገር በአንድ umbrella ስር እናኖራለን ማለት በጣም ከባድ ነው። ምክንያቱም ህዝቡ በየቤቱ ጥያቄ ስላለው እንደ መንግስት ደግሞ የህዝብ አይደለም የአንድን ግለሰብ ጥያቄ ቆም ብሎ ማዳመጥና መመለስ ግዴታ አለበት ብለን እንላለን። ህብረተሰቡም ደግሞ በራሱ ቀዬ ላይ በራሱ ማንነት በራሱ identity ተከብሮ የሚኖርበት አገር እስካልተፈጠረ ድረስ አሁንም ለስልጣን እየተኬደ ያለው ነገር የትም ስለማያስኬደን ዓለም አሁን አይኗን በኢትዮጵያ ላይ ያደረገችበት ሁኔታ ነው ያለው እና አሁንም እድሉ አልጠበበም። እድሉ ባለ ሁኔታ ተጠቅመንበት ህብረተሰቡ በድህነቱ በህመሙ ጋር at least በሰላም እንኳን እንዲኖር መንግስት ይሄ ነገር ማመቻቸት አለበት ብለን እናስባለን። የዛሬ ፕሮግራማችንን በዚህ እንቋጫለን። ፋጡማ እና አልዮ ጥሪያችንን አክብራችሁ ዛሬ ከኛ ጋር ስለቆያችሁ በጣም አመሰግናለሁ። ሌላም ደግሞ በዚህ ጉዳይ ላይ ሌላ ጊዜ መድረክ ፈጥረን የምንወያይ መሆኑን እየገለጽን የዛሬ ፕሮግራማችንን በዚህ እናጠናቅቃለን። ለኦሮሚያ 11 አስተያየታችሁ በሮቻችን ክፍት ናቸው። እንግዲህ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።